ከቺቺኒያ night club ተደጋግፈን ስንወጣ ከፊት ለፊታችን የምትቆመው ስጦታ ያኔም እንቁላሏን ታቅፋ ሚጥሚጣዋን እንደያዘች ቁልጭ ቁልጭ እያለች ነበር የጠበቀችን። እንቁላል ግዙኝ ጋሼ እንቁላል። ከዚህ ውጭ ሌላ ነገር ስታወራ ሰምቻት አላቅም። ከላዩዋ የማትለይ ብጣሽ ቀሚሷ፣ ከተሰራ ወራት ያለፉት ቁጥርጥሯ፣ ጫማ የማያውቀው እግሯ፣ ክብልል ክብልል እያለ የሚለማመጡ አይኗ እንኳን ጤነኛ ሬሳ ያስደነግጣል። ስጦታ ውብ ናት፣ የውቦችም ውብ፣ በጨቅላነቷ በብርድ የምትባዝን የሴት ምልክት። አምጪው አንቺ አምጪው እንቁላል አዎ አለ ሮቤል ዮሴፍ ላይ ተደግፎ መኪናውን ለመክፈት እየታገለ። ነገሩ ዮሴፍም ከሱ የባሰ ነው። ከእነሱ በጥቂቱም ሻል የምለው እኔ ነበርኩ። እኔም ያው እጽ ስላልወሰድኩ እንጂ። ስጦታ እንቁላሏን በትንንሽ እጇ ዘርግታ ለሮቤል ለመስጠት ስትንጠራራ ግን አብሮን የነበረው ዮሴፍ ስጦታን አፈፍ አድርጎ ወደ መኪናው ከመቅጽበት አስገባት። እምቢ እወርዳለሁ፣ እምቢዬው አውርዱኝ ስትል ትንሽ ትንሽ ብሰማም ተው ማለት ግን አፌም ጉልበቴም እምቢ አለ። ይህኔ ሮቤል መኪናውን አስነስቶ እብስ አለ። ስሰክር ነገሮችን የማስታወስ አቅሜ ከኔ አልፎ ጓደኞቼን የሚያስገርማቸው ተፈጥሮዬም ቢሆን ማታ ከተፈጠረው ነገር ግን ጥቂት ብቻ ማስታወሴ ለራሴም ገርሞኛል። ሞት ከሚመስል እንቅልፌ ነቅቼ ሶፋው ላይ ትንሽ እንደተገለባበትኩ ሳለሁ ነበር። አባቴ የምትል ስስ ድምፅ ወደ ጆሮዬ ሽው ያለችብኝ። እኔም ነውር የማይሰለቸው ሮቤል ሴት ይዞ ገብቶ ይሆናል ብዬ ነበር ያሰብኩት። በኋላ ግን አእምሮዬ የማታውን ክስተትና ስጦታን ሲያስታውሰኝ ሮቤል አልኩ ከተኛውበት ፍንጥር ብዬ እንደተነሳው። ስጦታ፣ ሮቤል፣ ዮሴፍ በደመ ነፍስ አፌ ላይ የመጣውን ስም እየጠራሁኝ መኝታ ቤቱን በኃይል ስከፍተው ማታ እንቁላል ግዙኝ እያለች ስትከተለን የነበረች ስጦታ ሰፊው አልጋ ላይ ርቃኗን በደም ተለውሳ ተዘርራ ጠበቀችኝ። ለደቂቃዎች አእምሮዬ ማስብና መስራት ያቆመ ይመስለኛል። እየሮጥኩ ከቤቱ ወጥቼ ዘበኛው አምሃን አስከትዬ ስገባም ይታወቀኝ ነበር። ነገር ግን ያልጠበቅኩት የአምሃ ጩኸት ደግሞ እንደገና ወደ ማንነት መለሰኝ። ልጄን ልጄን አምሃ ገደብ በሌለው ጩኸት ቤቱን ሲያደባላልቀው እየወደቀ እየተነሳ ሲጮህ ጭራሽ መሬት ተከፍታ ብትውጠኝ ተመኘው። ስጦታ ያምሃ ልጅ ልቤ ትር ትር አለች። ነገሩ ግን እውነት ነው። አምሃ በደም ተለውሳ የተኛችውን ስጦታን ሰውነቷን እየነቀነቀ ስጦታዬን ልጄን ምን አረጉብኝ? እዚህ ማን አመጣብኝ? በየት ገባሽ? ምን አረጉሽ? ልጄን አንድ በሉኝ። ተነሺ ተነሺማ። ሮቤል ከአምሃ ደብቆ እንዳስገባት የገባኝ አሁን ነበር። ሁላችንም አደንዛዥ እጽ በመውሰዳችን አውሬነት የተሞላው ሥራ ለመፈጸሙ አልተጠራጠርኩም። ሮቤልና ዮሴፍም በሌሊት መጥፋታቸው በዕፅ ተነሳስተው የሰሩትን ወንጀል ጠዋት ተነስተው ሲያዩት አስደንግጧቸው መሆን አለበት። ይሄው ይሄ መስቀል ይፍረድባችሁ አለ አምሃ ከኮቱ ውስጥ ታግሎ ያወጣውን ትልቅ የካህን መስቀል ስጦታን እንደታቀፋት በአንድ እጁ ወደ ላይ ሰቅሎ፣ ይሄው የተሰደድኩበት የሰው እጅ ያየሁበት ክህነቴ ይፍረድባችሁ፣ አዝዬ ያሳደርኩበት ወገቤ ይፍረዳችሁ፣ የተሸከምኩት የቀደስኩበት ታቦት ይፍረዳችሁ። ስጦታዬ ስጦታዬ ተይ እኮ ብልሽ እምቢ ብለሽ፣ አባ ላግዝ ብለሽ፣ ተይ ተይ ብልሽ እምቢ ብለሽ፣ እናትሽን ተከትለሽ በቃ ሄድሽ። ኧረ ረጅም ጩኸት። ስጦታ በዛች ቅጽበት መሞቷ ዛሬም ያንገበግበኛል። ይዣት በሮጥኩ ሆስፒታል ባደረስኳት የሚል ጸጸት የዘላለም እግር እሳት ሆኖብኛል። ከሁሉ በላይ ደፍሯት የተሰወረው የባለስልጣኑ ልጅ ሮቤል በሰዓቱ አለመቀጣቱ የአምሃ እርግማን ዛሬም ያቃጭልብኛል። ዛሬ ግን የአምሃን ፍርድ እግዚአብሔር በአደባባይ መልሶለታል። ማንም ከሰው ፍርድ እንጂ ከእግዚአብሔር ፍርድ አያመልጥምና ሮቤል በገዛ ቤቱ ራሱን ሰቅሎ ሞቷል የሚል ዜና በሌሊት ተደውሎ ተነገረኝ። የካህኑ አምሃ ልጅ ስጦታም ልክ የዛሬ ዓመት በዚህ ሰዓት ነበር ተሰቃይታ የሞተችው። ፍርዱን ሰው ቢሸፍነውም እግዚአብሔር አያጎድለውም።